ያን ሁሉ ሆኖ እየተዋጋ ይሰለጥናል ይሄ ሰራዊት።
ለጀነራሉ ሁለት ደብዳቤ ጻፉ። ከዛ አብሯቸው የነበረው ሰው ይችን ደብዳቤ ይዞ ጠፋ ተባለ ሌሊት።
ኢህአዴግ more or less ህወሓት ነው፣ አስኳል ስለሆነ ማለት ነው። በቀይ ባህር ቀጠና የኢትዮጵያ ብሔራዊ ጥቅሞችን ለማስጠበቅ ሌሎቹ እየቀጨጩ እሱ የሚወፍር ግዙፍ የመከላከያ ሰራዊት እየገነባች ነው ሲባል ግዙፍነቱ መቼ መሸሽ እንዳለበት፣ መቼ retreat እንደሚያደርግ፣ መቼ ወደፊት እንደሚያጠቃ ማንም የሰፈር ጎረምሳ እየተነሳ
Paralyze ማድረግ ዶክተር አብይን ማለት ነው። በወቅቱ ያኔ አገር ያፈርሳል፣ አፈርሰዋለሁ አታፈርሰውም በሚል ግጭት ውስጥ የገባን ሰዎች ጋር።
የአዲስ አበባ ህዝብ እኮ የመረጠ ፍልውሃ ግባ ብሎ አይደለም አይደል የመረጠሽ፣ ፓርላማ ግባ ብሎ ነው። ግን ያ ሰራዊት መሳሪያ ይዞ እየለመነ ያን ሁሉ ሆኖ መጨረሻ ላይ
የህወሀት አመራርና የጊዜያዊ አስተዳደር አመራሮች በኃይለኛው ፍጥጫ ላይ ናቸው፣ ሽኩቻ ላይ ናቸው፣ አደጋ ላይ ናቸው።
እኔ የገባኝ የምረዳው አሜሪካ ለኢትዮጵያ ቀናኢ እንደሆነች አይቻለሁ። የአማራ ሰዎች አልተወከሉም በዚህ በውይይቱ፣ ከኦሮሚያ ኦነግና ኦፌኮ ሲሆኑ እንግዲህ ከአማራ ክልል ማን ይሁን?
ቻችን ሀቅና ሳቅ ሚዲያ እነሆ ለዛሬ ያዘጋጀነውን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት የምንጋብዛችሁ እኔ አበበች ካሳይ እንዲሁም ጌትነት አልማው በጋራ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ጌትነት፣ እንኳን ተገናኘን።
እንደምን አለሽ አቤ?
ደህና ነኝ፣ ፈጣሪ
እንኳን ሰላም ተገናኘን።
ጥሩ። ለዛሬ እንግዲህ አዳዲስ ያልናቸውን የሳምንቱን ደግሞ አበይት ሀሳቦች እናነሳና ሀሳቦችን ታጋራናለህ። ምናልባት ጠቅላይ ሚኒስትር ዶክተር አብይ በግዙፍ ሰራዊት ገንብተናል በሚለው ሀሳብ እንጀምር። የግዙፍ ሰራዊት መገለጫዎች ምንድን ናቸው?
I think ግዙፍ ሰራዊት በምንድን ነው የሚገለጸው የሚለው እንደ ክብረ አባል፣ እንደ መከላከያ ክብረ አባል እንተንት ነው ወይስ እንደ ግል መረዳታችን?
በሁለቱም ቢሆን መልካም ነው። ምክንያቱም አዳሉ እንዳይሉን።
መልካም። እንግዲህ ግዙፍ ሰራዊት ሲባል አንደኛ የማድረግ አቅሙ ነው። አንድ ሰራዊት ግዙፍ ነው ግዙፍ አይደለም የሚባለው የማድረግ አቅም ማለት የመፈጸም አቅም፣ ያ ሰራዊት ጠላትን አንደኛ ከሩቅ የመመከት አቅሙ በትጥቅ፣ በስንቅ፣ በዝግጅቱ፣ በስነ ልቦናው፣ በአቋሙ፣ በጥራቱ፣ quantity ውም ያው ብዛትም ቁጥርም አንዱ መለኪያው ነው። አጠቃላይ ሰራዊቱ የማድረግ የመፈጸም አቅሙ አንዱ የግዙፍ መለኪያ፣ የግዙፍ ሰራዊት መለኪያ ነው። ሁለተኛው አደረጃጀቱ ነው። ኢትዮጵያ እንግዲህ አሁን ከለውጡ በኋላ አዲስ ኢትዮጵያ ውስጥ የመጣ የምንለው የባህር ኃይል አንዱ አደረጃጀት ነው። ይሄ የባህር ኃይል አንድ አቅም ነው፣ ተጨማሪ አቅም ነው ማለት ነው። So የባህር ኃይል በዛ ደረጃ የባህር ኃይል ስንቅ፣ ትጥቅ፣ ሎጂስቲክስ የምንለው አመራር እሱን አድርገሽ አንድ አቅም ነው። ሁለተኛ እንግዲህ ደግሞ የሳይበር ይህም አንድ አቅም ነው። Of course የ artificial intelligence ሲቋቋም አላማው ያው የሰራዊቱን የማድረግ አቅም የመደገፍ ሆኖ የሌሎችም የሲቪል ልማትን መደገፍ እንዳለ ሆኖ የ cyber warfare አንድ አቅም ሆኖ ተገንብቷል። እየተገነባ ነው ያለው። አየር ኃይሉም እያየሹ ነው፣ እየተጠናከረ ነው ያለው። በለውጡ ማግስት እንግዲህ እኔም አንቺም ገለጻ ተደርጎልናል በወቅቱ። በለውጡ ማግስት የኢትዮጵያ አየር ኃይል more or less ተይው የአየር ውጊያ አየር ባየርም አየር ወደ ምድርም ውጊያ ቀርቶ የኢትዮጵያን space መሸፈን የማይችልበት ደረጃ ደርሶ እንግዲህ የምታውቂው ነው። የጠላት የጦር አውሮፕላን መቀሌ ይገባ ነበር፣ ሽሬ ያርፍ ነበር and so on። So አሁን የኢትዮጵያን የአየር ቀጠና መሸፈን የሚችል፣ አየር በአየር የሚዋጉ፣ ከአየር ወደ ምድር አጠቃላይ ይህን የሚሸፍን የአየር ኃይል አቅም ተገንብቷል። ሂደት ነው። በነገራችን ላይ የተቋም ግንባታ ሂደት ነው፣ አያልቅም። Especially ደግሞ የሰራዊት ግንባታ ደግሞ የሚያልቅ አይደለም፣ ሂደት ነው። ሌላው አደረጃጀቱ ነው፣ ስብጥሩ ነው። በስብጥር ደረጃ እኔ ኢትዮጵያ ውስጥ ኢትዮጵያን የሚመስል፣ የኢትዮጵያን ቀለም የሚመስል፣ በቋንቋም በብሔርም በሃይማኖትም በሙሉ በስብጥር ግን ኢትዮጵያዊ የሆነ የሰው ኃይል ስብጥር ያለበት የኢትዮጵያ መከላከያ ሰራዊት ነው። ሌላው እንግዲህ ተቋሙ ከሌሎች አቻ መሰል ተቋማት ጋር በሚያደርገው ግንኙነት ደረጃ ያለውን የምታዩ ነው። ጠላት የኢትዮጵያ ሌላ ዓለም አቀፍ ስምሪቱን ታያለሽ።
ሰራዊቱ በሰላም ማስከበር፣ በዓለም አቀፍ የ military diplomacy የምንለው፣ በወታደራዊ ዲፕሎማሲ፣ እነዚህን ሰብሰብ አድርገሽ rate ስታድርጊያቸው ነጥቦችን ቆጥረሽ ቁጥሩንም ይሄ እንግዲህ ሰራዊቱ እንዴት resilient power እንዳለው አይተሻል። አንድ ትልቅ የሚባለው በኢትዮጵያ መከላከያ ትልቁ ትልቁ እዝ ሰሜን እዝ ነው። የኢትዮጵያ ሰራዊት በነገራችን ላይ የወደፊትም ትልቁ ስምሪት የሚሆነው ሰሜን ነው። ሰሜን የሚሆንበት ምክንያት ኢትዮጵያ ለቀይ ባህር ቅርብ ነች። በታሪኳ በሙሉ ወራሪዎች ቱርክ በዩ ደርቡሾች ከጣሊያን ጋራም በየዘመኑ ከተነሱ ግን ደግሞ ዘመን ከጣላቸው በኋላ ከወደቁት ጋራ የኢትዮጵያ ልጆች በሰሜን በኩል ሲዋደቁ ነው የኖሩት እና strategic area ነው። ሻዕቢያም ስላለ ምናምን ምናምን ሳይሆን ብቻ ከ Red Sea የሚመነጩ ግጭቶች ሊኖሩ ስለሚችሉ እዛ ነበር። Mechanized ኡ ተመቷል፣ ተጨፍጭፏል። ሰራዊቱ የሚታወቅ ነው። ያን ሁሉ ሆኖ እየተዋጋ ይሰለጥናል። ይሄ ሰራዊት እየሰለጠነ ይዋጋል። ይህን resilient የምንለው ቶሎ ቶሎ የማገገምና በዚህ ደረጃ ሰራዊቱ በግዙፍ ግዙፍ ነው። ግዙፍ ሲባል አስቀድሜ እንደነገርኩሽ ከቁጥርም አንጻር፣ ከአደረጃጀትም አንጻር፣ ከሰው ኃይል ስብጥርም አንጻር፣ ከአመራሩም አንጻር so ኢትዮጵያ ትናንት ኢትዮጵያ እንዳትፈርስ ነበር አለ ፕሮፓጋንዳችን። ፕሮፓጋንዳውም ከፕሮፓጋንዳ ባለፈ ፍርሃታችን፣ ሁሉም ሰው ኢትዮጵያ ትፈርሳለች አትፈርስም ነበር dilemma። አንዱ የለም ኢትዮጵያ አትፈርስም፣ አንዱ በጣም ያ ነው የነበረ። አሁን ኢትዮጵያ ትፈርሳለች አትፈርስም የሚል has gone፣ በቃ አልቋል። ኢትዮጵያ እንደማትፈርስ ደሙን አፍስሶ አጥንቱን ከስክሶ የኢትዮጵያ ልጆች አረጋግጠውላታል። አጠቃላይ ሰራዊቱ የነው። ነገር ግን ምናልባት አንቺ የምትጨምሪበት ይሆናል። ሰራዊትን በተከታታይ በቀጣይነት ያለማቋረጥ የማሰልጠን፣ ያለማቋረጥ የማብቃት፣ ትጥቅ ስንቅን የማስታጠቅ፣ ሞራሉን የመጠበቅ፣ በስነ ልቦና ደረጃ እንክብካቤ ማድረግ አቅም ተገንብቷል። ሰራዊቱ ከ normal ከመዋጋትና ከመዋጋት ባለፈ አንዱ efficiency የሚባል ነው። አንድ ሰራዊት of course ያው ሰራዊት በምርት ተግባር ላይሰማራ ይችላል። ነገር ግን ሰራዊት ሁልጊዜ የሀገሪቱን በጀት ብቻ የሚጠቀም ከሆነ ምንድን ነው የሚሆነው ማለት ነው? የልማት ተግባራትን የሚያደናቅፍ ነው የሚሆነው። ያው ለዛ ነው የአንድ ሀገር በጀት እስከ ስንት percent ለሰራዊቱ ይመደብ የሚል ክርክር የሚነሳ ለዛ ነው። ነገር ግን የኢትዮጵያ ሰራዊት አሁን ከኢትዮጵያ የምታመነጨውን ኢኮኖሚ ከመጠቀም ከጥገኝነት እየተላቀቀ ራሱ የልማት አቅም እየሆነ ነው። የመከላከያ construction አለው። በሆቴሎች ዘርፍ ለመሰማራት በተወሰነ መልኩ ግብርና ላይ እየተሰማራ ነው ያለው። I think በቀጣይ ወደ mining ላይ ይገባል ተብሎ ይጠበቃል። የኢትዮጵያ መከላከያ ሰራዊት እንደየአግባቡ ወደ energy የማመንጨት፣ በተለይ እኔ ምናልባት እዚህ ቤት ለሀቅና ሳቅ ቤተሰቦች recommend የምናደርገው መጀመሪያ እነሱ የሚሰሙት ሊሆን ይችላል። ኢትዮጵያ ከኒውክሌር ኃይል የምታመነጭ ከሆነ ኒውክሌርንም በቀጣይ ደግሞ ለሌላም ለመጠቀም ባለቤትነቱን የኢትዮጵያ መከላከያ ሰራዊት ይዞ በዛ ሂደት አግባብ ይሆናል። So የኢትዮጵያ መከላከያ ሰራዊት የቴክኖሎጂ ምንጭ እየሆነ ነው። የመኪና መገጣጠሚያ ለመገንባት ጥረት እያደረገ ነው። ቤቶቹን ይገነባል። ሰፋፊ እርሻዎች ላይ ተሰማርቷል። በአንድ እጁ ማረሻ፣ በአንድ እጁ ደግሞ ክላሽ ይዞ ጨብጦ የኢትዮጵያን ሰላም እየጠበቀ ልማቷንም እያረጋገጠ ነው። So ግዙፍ ሰራዊት ተገንብቷል። ግን የሰራዊት ግንባታ overnight የሚያልቅ አይደለም፣ ሂደት ነው። በዚህ ላይ አንቺ ብትጨምሪበት ደስ
ምናልባት እኔ በእኔ እድሜ ሁለት ትልልቅ ግዙፍ ተብሎ የተገነባ የኢትዮጵያ የመከላከያ ሰራዊት ከስራለች ኢትዮጵያ ብዬ ነው ማምነው። አንደኛው በደርግ ዘመን የነበረው፣ ሁለተኛ ደግሞ ኢህአዴግ ገነባ የተባለው። ያው ሁለቱም ዘመን ላይ የነበረው ግንባታ የኢትዮጵያን ሕዝብ የኢትዮጵያን ገንዘብ ተጠቅሞ የተገነባ የመከላከያ ሰራዊት እንደሆነ እናውቃለን። እና ይህ በኢትዮጵያውያን ሀብት የተገነባው ሰራዊት ግዙፍ እንደነበር ተነግሮናል፣ እናውቃለንም። ነገር ግን በዛ ሁሉ የሀብት ፍሰት ወይም ሀብት ፈሶበት የተገነባው ግዙፍ ሰራዊት ኢትዮጵያ መልሳ ከስራበታለች። ከተገነባበት ዓላማ ይልቅ ለመፍረስ፣ ኢትዮጵያን ለማፍረስ የተሄደበት መንገድ ይልቃል ብዬ ነው ማምነው። ያው የቅርብ ጊዜውን ሁላችንም ስለምናውቀው በትላንትና ስለነበረ ታሪክ ብዙ ባናወራ ደስ ይለኛል። እንዴት ኢትዮጵያ እንደከሰረች በተገነባው ግዙፉ ሰራዊት። ምናልባት ዛሬ ለምንድን ነው በግዙፍ ሰራዊት ግንባታ ምን ማለት ነው የሚለውን ነገር ለማንሳት ያስፈለገን ከትላንትናዎቹ ትልልቅ ግዙፍ ከተባሉት የሰራዊት ግንባታ ኪሳራ ምንድን ነው መማር ያለብን፣ ደግመን ያንን ደግሞ ኪሳራ ላለመድገም የሚለውን ሀሳብ ልናወራበት ስለምፈልግ ነው። ለምሳሌ በደርግ ዘመን የነበረውን ሰራዊት በሚያሳዝን ሁኔታ እንግዲህ ወደ 500,000 ሰራዊት ነበረው ይባላል አይደለ? በደርግ ዘመን የነበረው የመከላከያ ሰራዊት ከአፍሪካ አንደኛ ነው ሁሉ ይባል ነበረ። ነገር ግን በጣም በትንንሽ ሴራዎች በቀላሉ መፍረስ የቻለ ሰራዊት ነበር። ከሴራዎቹ አንዱ በ1980 81 አካባቢ የነበረው የሰራዊቱ መፍረስ ነው ትልቁ ታሪክ ተደርጎ የሚቆጠረው። 604ኛ ኮር የሚባለው በሽሬ አካባቢ ከህወሓቶች ጋር ሲዋጉ የነበሩ ሰራዊት እንዴት እንደፈረሱ የተነገረ ታሪክ አለ። እኔ አንድ ወቅት ላይ በኢቲቪ፣ እኔ ብቻ ነበርኩኝ ኢቲቪ ያን የማየው ዲሽ ስላልነበረኝ እና ብዙ ሰው ያላየው እኔ ያየሁት ፕሮግራም ስለሚያስደንቀኝ ነው። ደጋግሜ አንዳንድ ሰዎች ጋር አወራዋለሁ እሱን ታሪክ። በአንድ ጀነራል ተማረከ ይላል ኮነሬሉ ኢቲቪ ላይ ቀርቦ፣ የትግራይ ተወላጅ ነው ኮነሬሉ እና ዳር እስከ ዳር መብራቱ ይባላል ጋዜጠኛው እሳቸውን ያቀረበው፣ በግንቦት 20 ምክንያት በማድረግ የቀረበ ፕሮግራም ነው ወደ 2005 6 አካባቢና ጀነራል ተማረኩና ያው ህወሓቶች ማረኩን የሚሉት ማለት ነው። እንግዲህ ታሪኩን የምናገረው እኔ እውነት ነው ወይ ውሸት ነው ማረጋገጫ የለኝም። ያው ብዙዎቹን ታሪኮቻቸውን እንደ ተረት ተረት ስለተቀበልናቸው ማለት ነው። እና ጀነራሉ ከተማረኩ በኋላ አንድ አብሯቸው እንዲታሰር የተደረገ ሌላ ሰው cast ተደርጎ ማለት ነው፣ የደርግ ወታደር እንደሆነ፣ ሌላ አካባቢ ተማርኮ ያው ክፍለ ጦሩን ቢናገር እሳቸው ላያውቁት ይችላሉ በሚል በደንብ ሰልጥኖ script ተጽፎለት የሚተውን ሰው ወደ እስር ቤቱ አብሯቸው ገባና ከዛ እሱ ጠፍቶ መውጣት እንደሚችል እና አስመራ ላሉት፣ ስማቸውን ረሳሁት፣ ጀነራል፣ ያኔ ለመፍረስ ምክንያት ከሆኑ ጀነራሎች አንዱ ማለት ነው፣ ወደ አስመራ ወዳሉት ጀነራል መልእክት መላክ ከፈለጉ እሱ ሊያደርስላቸው እንደሚችል የነገራቸውን ሀሳብ ተቀብለው ጀነራሉ መማረካቸውን እና አዲስ አበባ ለሚገኙ ቤተሰቦቻቸውና ለጀነራሉ ሁለት ደብዳቤ ጻፉ። ከዛ አብሯቸው የነበረው ሰው ይችን ደብዳቤ ይዞ ጠፋ ተባለ። ሌሊት ትግራይ ላይ ነው እንግዲህ እኚህ ጀነራል የታሰሩት። ጠፋ ተባለ። ያው እሳቸው ደስ አላቸው ደብዳቤውን ስለሚያደርስላቸው ማለት ነው። በኋላ ያቺ ደብዳቤ ምን ተደረገች? ህወሓቶች ተቀበሉት፣ ፎቶኮፒ ተደረገች፣ የአስመራው ጀነራል ጋር ተላከች። በዛን ወቅት የአስመራው ጀነራልም በሚያስደንቅ ተአምር እንደ ይፎ ራሱን ማለት ነው የተማረከው አመለጠ የተባለው ወታደር ጀነራሉን አግኝቶ ደብዳቤውን አድርሶ ነገር ግን ተመልሶ እጁን ለመስጠት ደግሞ ፈቃደኛ እንደሆነ የእሳቸውን መልስ ይዞ ማለት ነው። በነገራችን ላይ እውነት ከሆነ ያው የሆሊውድ ፊልም የሚመስል ታሪክም አለው። ከዛ በኋላ
የስነ ልቦና ጦርነት አንድ አካልም ስለሆነ።
አዎ፣ ከዛ ደብዳቤውን ጀነራሉም ጻፉ፣ የአስመራ መልስ ማለት ነው። እና ምን ይላል የአስመራው ጀነራል? አይዞህ፣ በሁለተኛው የዓለም ጦርነት ወቅትም ጀነራሎች ተማርከዋል እና ህወሓቶች ያን ያህል ጨካኝ አይመስሉኝም፣ አይገድሉህም፣ አይዞህ፣ ለቤተሰቦችህም ደብዳቤውን አደርሳለሁ፣ እልክላችኋለሁ ይላል። አዲስ አበባ ስለነበሩ የተማረኩት ጀነራል ቤተሰቦች ማለት ነው። እችን ተቀበሉ። አሁንም ህወሓቶች እጅ ገባ፣ ፎቶኮፒ ተደረገ። Original ኡ ላይ ወይም ኮፒው ላይ የህወሓት ማህተም ተመቶ ወደ አስመራ ተላከ፣ ወደ ጀነራሉ ማለት ነው። ሲደርሳቸው ጀነራሉ ምን ይላል? ተጨማሪ ደብዳቤ ከህወሓቶች የተጻፈው፣ ይህንን ደብዳቤ ለመንግስቱ ኃይለ ማርያም እንላከው ወይስ ሰራዊቱን ታፈርሳለህ የሚል ይነገራቸዋል። ከዛ ፈረሰ አይደል ሰራዊቱ? ታሪኩ እዚህ ላይ ያበቃል። በነገራችን ላይ ይሄ ታሪክ ምናልባት ኢቲቪ ብዙ ጊዜ ለማግኘት ሞክሬ ነበር፣ አልተሳካልኝም። ትንሽኛ የስራም ጫና ስለነበረብን በሚገባው ልክ አልጣርኩም። ብዙ ሰው አላየውም። እኔ ነኝ ያየሁት። የዛኔ እንደነገርኩ actively የምከታተላቸው ነገሮች ስለነበሩና አንድ ኮሎኔል ራሱ የነገረን ታሪክ ነው። የዛኔ በሁለት መንገድ ነው ያየሁት። ለምንድን ነው ይሄን ያየሁት? ወቅቱ አልነበረም by the way ህወሓቶች ይሄንን ወደ ሚዲያ ለማምጣት። ለህዝባቸው የሚያስቡ ቢሆን ኖሮ ይሄን ለማለት አልነበረባቸውም ብዬ ነው የተከራከርኩት እኔ ራሴ። ለምን ካልከኝ ይሄ ሁለት ትርጉም አለው። አንደኛም ያኔ የቄሮም የፋኖም ኃይለኛ የሆነ የተቃውሞ ሰልፎች እየተደረገ ነበር። በሌላው የትግራይ ተወላጅ ላይ ሌላው ማህበረሰብ ጥርጣሬ እንዲያሳድር ሆን ተብሎ የተሰራ ስራ ነው። ሁለተኛ ያለ አይደለ መከላከያ እንዲያደርጋለሁ ብትል ወይም ተቃዋሚዎች እንዲህ እናደርጋለን ብትሉ እኛ እኮ በዚህ ነው የምናፈርሳችሁ የሚል ሌላ መልእክት ነበረው። ስለዚህ ግዙፍ ሰራዊት ስንል በምንድን ነው የሚጸናው? በምንስ ሊፈርስ ይችላል የሚለውን በቴክኖሎጂ ስለዳበርክ ወይ በቁጥር ብዛት የሚሉ መመዘኛዎች መምጣት የለባቸውም። የሌላው ምንድን ነው ተቀናቃኝ ኃይል የሴራ መንገድ ማወቅ ያስፈልጋል ለማለት ፈልጌ ነው።
በትክክል ነሽ። ከዛም ባለፈ በነገራችን ላይ እንዳልሽው አስቀድሜ ያልኩሽ በቁጥር፣ በትጥቅ፣ በአደረጃጀት፣ በስልጠና፣ በመንቀሳቀስ አቅም mobility የሚባለው የ mobility መንቀሳቀስ አቅሙ፣ የታጠቃቸው ትጥቆች፣ መረጃ አስቀድሞ አነፍንፎ በመረጃ ላይ የመድረስ፣ ጠላትን አስቀድሞ የማምከን። በነገር አንድ ሰራዊት ቆንጆ ሰራዊት የሚባለው ተዋግቶ ሲያሸንፍ አይደለም። መጀመሪያውኑ ጠላትሽ ለክቶ መዝኖ ከዚህ ሰራዊት ጋር አልገጥምም ብሎ deterrence የሚባለው እሱ ሊኖር ይገባል። ከዛ ባለፈ ደግሞ በጦርነት ወቅት በአጭር ኪሳራ፣ በአጭር የሰው ኃይል መስዋዕትነት፣ በአጭር ኪሳራ ጦርነት ማሸነፍ ይጠበቅበታል። ግን አንዷ ዋናዋ ሁልጊዜ ምን ይባላል መሰለሽ፣ በእንትን በተቋም ውስጥ የድል ሚስጥር፣ የዘላቂነት ሚስጥር ተልእኮ ነው። Why, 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 why የሚለው የ mission የሚባለው የምንለው ይሄ በላቲን raison d'être የሚባለው reason of existence። ለምሳሌ የኢህአዴግ የሰራዊት ግንባታ ተብሎ የሚጠራው ወይ በተለምዶ ቀዩ መጽሐፍ አንብበሽው ከሆነ የኢትዮጵያ ሰራዊት የአብዮታዊ ዲሞክራሲ የመጨረሻ ምሽግ ነው ይላል። So ሰራዊቱ ለምንድን ነው የተዘጋጀው? አብዮታዊ ዲሞክራሲ ሊጠብቅ ነው። የአብዮታዊ ዲሞክራሲ ርዕዮተ ዓለም ባለቤት ማን ነው? ኢህአዴግ ነው። ኢህአዴግ more or less ህወሓት ነው። አስኳል ስለሆነ ማለት ነው። እንደው ኃጢአቱን ሁሉ ለህወሓት ያ ማሸከም አንደኛ ጎጅም ነው እንጂ።
ላለመስጠት በሚል። አይደለማ። ኢህአዴግ ተመሰረተ ብለን ኢህአዴግ ውስጥ ማን ነበረ?
ሌሎችን ሰዎች ridicule ማድረግም የለብንም። የእኛ ሰዎች እንኳን አልነበርንም አልሰማንም ምናምን ብለው ኃጢአቱን እንደ scapegoat የሚባል ታውቂያለሽ፣ በመጽሐፍ ቅዱስ እሪያዎችን ኃጢአት አሸክሞ ላካቸው የሚባል እንደዛ ሞክረዋል። ስለዚህ የሰራዊቱ ግንባታ ተልእኮ ምንድን ነው ነው። እኔ የኢትዮጵያ መከላከያ ሰራዊት የክብር አባል ነን። እኔም አንቺም በተደጋጋሚ በተደጋጋሚ ሲነገርም የሰማ ነው ሰራዊቱ ሃይማኖት የለውም፣ which means የሃይማኖት ጠባቂ አይደለም። አባላቱስ ሃይማኖት እምነት አላቸው። ሰራዊቱ ብሔር የለውም። እያንዳንዱ አባልስ ብሔር አለው አይደል? ቋንቋ የለውም ሰራዊቱ። የዚህ ቋንቋ ጠባቂ ነኝ፣ የዚህ ሃይማኖት ጠባቂ ነኝ፣ የዚህ እንደዚህ ነኝ፣ የዚህ መደብ ጠባቂ ነኝ ወዘተረፈ አይልም። ሰራዊቱ ማንን ነው የሚጠብቀው? ኢትዮጵያን ሊያሻግር ለኢትዮጵያ የተቋቋመ ነው። ያኛው የአብዮታዊ ዲሞክራሲ ምሽግ ነው ይላል። ይህስ የኢትዮጵያ ምሽግ ነው። ሰው በተልእኮ ደረጃ ይህ ተልእኮ በአንድ ቀን አይሰርጽም። ሰው ነው። ኮምፒውተር ቢሆን format ታደርጊዋለሽ፣ አዲስ ፕሮግራም ትጭኝበታለሽ። ለዛውም እኮ ስልክሽ አሁን አዳዲስ ፕሮግራም ስጭኝበት ምን ይላል? Incompatible ይልሻል አይደል? So አንዳንድ የሚጫኑ ነገሮች፣ አንዳንድ አስተሳሰቦች incompatibility ይኖራቸዋል። ትልቁ ነገር ግን የኢትዮጵያ ሰራዊት የኢትዮጵያ ልጆች ናቸው። ተቋምን ሰራዊትን እያረምሽ ነው። በርምት ስህተቶች ሲታይ እንደዚህ አሻጥሮች ይኖራሉ። አንዳንድ ሰዎች አላየሽም እንደ ጋዜጠኛ ተብሎ በሙሉ የሰራዊቱን አሰላለፍ፣ የሰራዊቱን የእዝ ሰንሰለት መዋቅር፣ ስማቸውን፣ የመሪዎች ምናምን ጋዜጣ ላይ አውጥተው what this ስትይ "It's all about press freedom" ይሉሻል። No፣ እንደዛ አይደለም። እና ሰራዊቱ አስቀድሜ እንዳልኩሽ ትጥቁ፣ ስንቁ፣ ስልጠናው all this matter ያደርጋል። Rate ስታርዩ matter ያደርጋል። የሰራዊቱ በዋነኝነት ደግሞ ተልእኮ ነው። እና በዚሁ አጋጣሚ አንድ ቀልድ አለ፣ አንድ የተለመደ ቀልድ። አንድ ባልና ሚስት ይጣላሉ። ተጣልተው ያው እንግዲህ process ኡን እናሳጥረው በሽማግሌ ተሞከረ ምናምን አሉ። ያው ፍርድ ቤት ተለያዩና ሀብት ተካፈሉ አሉ። ሀብት ተካፍለው እሷ ሳቅ በሳቅ ሻይ ቤት የሚባል ከፈተች። ያው ሳቅ በሳቅ የሚባል ሻይ ቤት ከፍታ ባልየው በጣም ተናዶ ፊት ለፊቷ ሂዶ ደም ሳቂ ጎሚስታ የሚል ከፈተ። ገብቶሻል? አሁን ይሄ ሰውዬ ምንም ስኬታማ አይሆንም። ለምንድን ነው ስኬታማ የማይሆነው?
Energy ጭን።
100 ጎማ ሊነፋ ይችላል፣ ሊጠግን ይችላል። ገብቶሻል አይደል? አላማው ግን intention ኑ The mission ምንድን ነው? እሷ ሳቅ በሳቅ ሻይ ስላለች እሷን ምን እያለ ነው?
ደም ሳቂ።
ደም ሳቂ፣ ደም ያስቅሽ አሁንም ብሎ ነው። እና Negative energy, what is the reason ነው።
Negative energy።
ባንክ ስትከፍች የሆነ ባንክ አለ፣ የሆነ XYZ የሚባል ባንክ፣ እሱን compete ላክ no, what reason ተራይዝ እንዴት mission ሽ ተልኮሽ ምንድን ነው? እንደ ቢዝነስ ተቋም ከሆነ በቢዝነስ፣ ሆስፒታልም ስትከፍች ለምንድን ነው ሆስፒታሉ የምትከፍችው? አይ እከሌ የሚባል ሆስፒታል አለ፣ እሱን ለማክሰር ወይም የእሱን ደንበኛ ለመውሰድ። So በ negative energy በተልኮ ደረጃ እሷ ሳቅ በሳቅን ዘግታው ብትሄድ ምን ልታደርጊ ነው ያንቺ ጎሚስታ እንጂ አላማሽ
ስሙን ራሱ ብትቀይረው።
ስሙን ብትቀይረው፣ አሁን እሷ ሳቅ በሳቅ ያለችውን እልልታ ሻይ ቤት ብትለውስ አረ ነው። ስለዚህ reason matter ያደርጋል። Conception ኑ ሰራዊቱን የምንገነባው ለምንድን ነው? So እኔ የሰራዊቱ ግንባታ፣ የኢትዮጵያ ሰራዊት እየተገነባ ያለው በቀይ ባህር ቀጠና የኢትዮጵያ ብሔራዊ ጥቅሞችን ለማስጠበቅ፣ ዳግም የኢትዮጵያ የጦር መርከቦች፣ የቅኝት መርከቦች፣ የልማት መርከቦች ወደ በቀይ ባህር ላይ እንዲቀዝፉ፣ በቀይ ባህር ቀጠና እንደምታውቂው ይሄ ያለንበት ቀጠና የሽብርተኝነት ቀጠና ነው። ሽብር አለበት። መካከለኛው ምስራቅን ተከትሎ በጣም sensitive gateway የሚባል ነው። ይሄ አንዱ አምስት ኮሪደሮች አሉ በዓለማችን ላይ፣ አንዱ gateway ነው። በዚህ ቀጠና ላይ ኢትዮጵያ ደግሞ የአፍሪካ መስኮት ነች፣ የአፍሪካ መግቢያ ነች። ኢትዮጵያን ሳትይዥ አፍሪካን ልትይዥ አትችይም። ስለዚህ በዚህ ሂደት የተሰናሰለ፣ ሌሎቹ እየቀጨጩ እሱ የሚወፍር፣ ሌሎች እየወፈሩ እሱ የሚቀጭ ሳይሆን ከኢትዮጵያ ኢኮኖሚ አንጻር ኢትዮጵያን ሳያደክም ራሱም የልማት አቅም የሆነ፣ ለምሳሌ mining ላይ ከዚህ በፊት አንድ ወዳጄ ጋር በነበረኝ interview ለማቅረብ ሞክሬያለሁ። ድንበር ቀጠናዎች ላይ የሚኖሩትን አማጽያን ቆፍረው ኢትዮጵያን ከሚያደሙ ሰራዊቱ ጥበቃ እያደረገ እነዛን የሚያወጣበት፣ ምርምር ተግባራት ላይ የሚሰማራበት፣ በዋነኝነት ደግሞ ግዙፍ ሀብት አለው ሰራዊት። በነገራችን ላይ በየትኛውም ሀገር ላይ የግዙፍ ሀብት ባለቤቶች ሰራዊት ነው። So ይሄ ሰራዊቱ የምርምር የስርጸት ማዕከል የሚሆንበት፣ አዳዲስ ሀሳቦች innovation የሚመጡበት፣ ዓለምም ያደገ ከመከላከያ ነው። በነገራችን ላይ አዳዲስ የምታያቸው including ይሄ ቴሌቪዥን የእናንቺ የምናወራበት እነዚህ ካሜራዎች ምናምን from defense sector እዛ ነው የመጣው። ለምንድን ነው እዛ የሆነው? ግዙፍ ሀብት ስላለ ሰዎች ሬዲዮም ምንም ምንም ስልኩም ከዛ ነው የመጣው። አጠቃላይ ኢትዮጵያ ግዙፍ የመከላከያ ሰራዊት እየገነባች ነው ሲባል ግዙፍነቱ ከታጠቀው ትጥቅም በላይ በተልእኮ አንጻር ብንለካው በዛ አንጻር ትክክል ነው፣ መልካም ነው። እያንዳንዱ ኢትዮጵያዊ ደግሞ ሰራዊቱን ማገዝ ይጠበቅበታል። የህልውናው ምንጭ ነው። ጉልት ለሚሸጠውም የኢትዮጵያ ሰራዊት እየሞተ፣ እኔና አንቺም እዚህ የምናወራ የኢትዮጵያ ሰራዊት እየሞተ፣ እየደማ፣ እየቆሰለ ነው። ሰራዊቱን መደገፍ ያስፈልጋል። ሁሉን አማረን አንዳንድ ቦታ አሁን የሸኔ ወታደር፣ የኦሮሙማ ወታደር ማለት vice versa ኢትዮጵያ ትንሽ የብሔር አመለካከቱ እየቀዘቀዘ ሲመጣ ለሰራዊቱ ክብራችንም እየጨመረ ይመጣል ብዬ አምናለሁ።
ያው ብዙ ጊዜ የብሔር ምንድን ነው ብሔር እናሸክመዋለን አንዳንዴ አይደለም የምንሰማው ሚዲያዎች ላይ ይናገራል እንጂ ያ ሰው ራሱም እኮ ብሔር ተሸክሞ ነው የሚናገረው። ምናልባት ራሳችንን ከዛ ጽተነዋል ወይ? ተሸክሞ እስከሆነ የምንገራበት ወይም ሀሳባችንን የምናጋራበት መንገድ በዛ መልክ ነው ወይ? አንድ ወቅት ሰሞኑ ነው መሰለኝ የሆነ ለምንድን ነው አላማጣ TDF ኦች እየገቡ ነው፣ መከላከያ ለምን አይገባ የሚል ጩኸት በዛና አንዱ ምን አለ፣ እንዴ መከላከያ ኢትዮጵያዊ አይደለም ብልጽግና ነው ስትል አልነበር እንዴ የሚል ሀሳብ አመጣና ስለዚህ ደግመን የምንሳሳተውን ማለት የምንሳሳተውን ነገር ምንድን ነው ማስመዝገብ የለብንም። በተቻለ መጠን አገናዝቦ መናገር መልካም ነው።
ሰራዊቱም ተለዋጭ ነፍስ የለውም። እንደኛ አንድ ነፍስ ነው ያለው። መቼ መግባት እንዳለበት አላማጣ
ነጋሪ አይፈልግም።
መቼ መውጣት እንዳለበት
የተገነባበት መንገድ ይነግረዋል።
በምን አቅም እንደሚዋጋ፣ መቼ መሸሽ እንዳለበት፣ መቼ retreat እንደሚያደርግ፣ መቼ ወደፊት እንደሚያጠቃ ማንም የሰፈር ጎረምሳ እየተነሳ የሚያዝዘው
አቅጣጫ ቢሰጠው አይደለም።
ለምን አልገባም ይላል። ለምን ራሱ ነው አይገባም እንደዚህ ያለው ሰው? የሚያስቁ ሰዎች
ከዚህ ቀጥሎ ልናገር የነበረው ልታስቀርብኝ ነው። ምክንያቱም ትላንት ስሜታዊ ሆኜ የተናገርኩት ነበር ደውዬ ጀነራል ተክለ ብርሃን እዚህ ቦሌ ጎዳና ላይ ያየኋቸውና ምናልባት ጀነራል ተክለ ብርሃን ማን ናቸው የሚለውን ነገር እኔ አንድ ወቅት ላይ ስለ ሀገር ስሰራ አሁንም ማየት ይችላሉ። ከፕሮፌሰር ሀረገወይን ጋር በነበረኝ ቆይታ እዛ ላይ የእሳቸውን የ10 ደቂቃ ቪዲዮ ለህዝቡ አሳይቼ ነበረ። ምንድን ነው እሱ? ያው ዶክተር አብይን እንዴት እንደሚገልጿቸው፣ አብረው ነበሩ። እንዴት ሊያጠፏቸው ፈልገው እንደነበር፣ ነገሮች አልሳካ ስላላቸው እንጂ ማባረር፣ paralyze ማድረግ ዶክተር አብይን ማለት ነው። በወቅቱ ያኔ በኢትዮ ኤርትራ ጦርነት ጊዜ በነበራቸው ትንሽም ብትሆን ኃላፊነት ማለት ነው ዶክተር አብይ። እና ያኔ በኢንሳ ላይ በነበራቸው ቆይታ እሳቸውን በጣም ምንድነው ብቃት እንዳላቸው የገልጿቸውና ነገር ግን የኦሮሞን ወደፊት የማምጣት ፍላጎትና ሴራ ውስጥ ነው ብለው ስለሚያምኑ እንዴት paralyze እናድርገው ሲሉ የነበሩ ሰው ናቸው ጀነራል ተክለ ብርሃን ማለት። ያኔ እኔ ያንን ቪዲዮ ቆርጬ ህዝቡ እንዲያየው አድርጌ
ሜጀር ጀነራል ማዕረጋቸው ምናልባት
እሺ ይቻላል። እኔ እንኳን
አይ ነው ማዕረጋቸው እንደዛ ስለሆነ
ራሳቸው ስለሚናገሩት ነገር አንዴ ኮሎኔል ይባላሉ፣ አንዴ ታጋይ ይባላሉ እና እንደውም ስማቸውን ራሱ ብንጠራ በቂ ነው ብዬ ነው የማምነው። ለምን መሰለህ፣ አንድ ጀነራል ማዕረግ ያለው ሰው ሊያደርግ የሚገባውን ነገር ሲያደርግ ካላየኸው ለእኔ ምንም አይደለም ያላያቸው ላይ ያለው ማዕረግ።
ተቋሙ እስካልገፈፈው
በዛ ላይ ደግሞ ኢትዮጵያ የሰጠቻቸው ክብር ነው። እነሱ የተጠቀሙበት ግን ለግል ነው።
ለፕሪቶሪያው ስምምነት ሲባል ሜጀር ጀነራል የሚለውን እንጠቀም።
ወደዛ ልመጣ ነው። የፕሪቶሪያው ስምምነት እንግዲህ ትላንት የተባባሉትን ያው እንደ ታሪክ አስቀምጦ የወደፊቱን ደግሞ ለማሰብ የእርቅ ኮሚሽን ፖሊሲና የሽግግር ፍትህ ፖሊሲ ሁሉ ጸድቆ ባለበት ሰዓት ስለመጡ ብዙ ላይገርመን ይችላል። ነገር ግን ሂደቱ ልክ ነው ወይ የሚል ጥያቄ አለኝ እኔ። ለምንድን ነው ትላንት በጣም ስሜታዊ የሆንኩት? እኔ በሳቸው አካሄድ ትላንት ባየሁበት ሁኔታ መቀሌ ላይ ሄጄ መንቀሳቀስ እችላለሁ ወይ? እነሱ ያስቀመጧቸው ሰዎች እዚህ የለውጥ ደጋፊ ሆኖ የቆየን ሰው ወደ ትግራይ ሲሄድ ምን እንደሚባል እንሰማለን። ለምሳሌ አንድ የትግራይ የእንደርታ ፓርቲ የህዝብ ግንኙነት ኃላፊ ወጣት አለ። አጋጣሚ ሆኖ ሙዚቀኛም ነው ዘፋኝም ነው እና ሰሞኑን ወደ መቀሌ ሄደው እዛ ሆኖ የፖሰተውን በፌስቡክ እያዩ ይሉት የነበረ ነገር ነው ያስታወስኩት። ትላንት ጀነራሉን እዚህ ሳያቸው ትወጣታለህ፣ ነፍስህ ከዚያ አይወጣም፣ ሬሳህን ነው የምንጎትተው ምናምን ይሉታል። እና እንዴ ልክ እሳቸውን ሳይ የተሰማኝ ስሜት መጀመሪያ እሱን ፈጥረነዋል ወይ? ልክ እሳቸው መጥተው እዚህ ጋር በነጻነት እንደሚንቀሳቀሱት እኛ ለዚህ ሰላም ምክንያት የሆንን ሰዎች ጦርነት አገር ያፈርሳል፣ አፈርሰዋለሁ አታፈርሰውም በሚል ግጭት ውስጥ የገባን ሰዎች ጋር ትላንት እሳቸው እንዳደረጉት ማድረግ የምንችልበት ምንድን ነው ውህደት ፈጥረናል ወይ? በዛ መንገድ ነው ወይ የሽግግር ፍትሁ በለው የእርቀ ሰላሙ የምንለውን ታሪክ ማስፈጸም የምንችለው በዛ መንገድ ለምን ሆነ የሚል ስሜታዊ ስለነበርኩ ነው። እና ያው ፕሪቶሪያው ሁላችንም የምናምንበት
ከፕሪቶሪያም ባለፈ ምን መሰለሽ አቤ፣ እውነት ነው እርቁ የተፈጸመው በማንና በማን መካከል ነው? እንዳልሽው አንቺ ለምሳሌ ቤተሰብ ለመጠየቅ መቀሌ መሄድ ትችያለሽ ወይ? መቀሌ ብትሄጂ ምንድን ነው የሚጠብቅሽ? የእነሱ እንደዚህ መሆንስ ምናምን እነዚህ እንደ ግለሰብ የሚፈጥርብሽ ስሜት ይኖራል። እንደ ማህበረሰብ ደግሞ አለ። ትልቁ ነገር ግን እኔ ብዬ ማምነው የኔን ነው የምነግርሽ፣ አዲስ የፖለቲካ ባህል ግንባታ ውስጥ ነን ብዬ አምናለሁ። እኔ አቅሜ በፈቀደ ያላነበብኩት ካለ ወደፊት አነባለሁ። አቅሜና እድሜ በፈቀደና አዲስ የፖለቲካ ባህል ውስጥ ነው ያለ ነው። ልዩነትን entertain አድርገን አናቅም። አስቀድመሽ አንቺም እንዳልሽው በማሸነፍና በመሸነፍ ጠርዝ ነው የቆምነው። ወይ ጠቅልሎ መውሰድ ወይ ጠቅልሎ ማጣት ነው የወሰድነው። ይሄ የቅርብ ጊዜ የፖለቲካ ባህላችን ምን ያህል ርቀት አስኪዶናል ብትይ፣ ለምሳሌ ቅንጅት ፓርላማ የተወሰነ ፓርላማ አግኝቶ ነበር አይደል? አዲስ አበባን አሸንፎ ነበር። የፖለቲካ ባህላችን zero sum game ስለሆነ፣ የዜሮ ድምር ጨዋታ ስለሆነ ወይ ሙሉ ሀገሩን እንመራለን ወይም
ሙሉ ሀገሩን እናጠፋለን፣
አንመራም የሚል። ከዛ የአዲስ አበባ ሕዝብ መርጦ ፓርላማ ግቡ ብሎ መርጧል አይደለ? በድምፁ አረጋግጧል። ፓርላማ እንግባ አንግባ ብለን ሂደን እናናግረው የሚል ቡድን ተፈጠረ። እንዴ የአዲስ አበባ ሕዝብ እኮ የመረጠ ፍልውሃ ግባ ብሎ አይደለም አይደል የመረጠሽ፣ ፓርላማ ግባ ብሎ ነው። ግን ዝም ብሎ ይሄ ውዥንብሩ ምኑ የፖለቲካ ባህላችን አንደኛው በአንደኛው መቃብር ላይ የመቆም ነው። ውሰጅ የንጉሱን ከነ አመራሩ ጨርግዶ ከነ አመራሩ አጥፍቶ ምናልባት በንጉሱ ዘመን የነበረው ሰራዊት የተረፈው ምን ስለሆነ ነው? መሪው የመጣው ከሰራዊቱ መካከል ስለመጣ ነው። ከዛስ ቀጠለ ያ ሰራዊት እንግዲህ የነበረውን የፖለቲካ ልውውጥ መሰረት አድርጎ dynamic የሆነ leadership፣ የራሱ ደግሞ leadership የ military leadership አለው ከ business leadership ለየት የሚለው። Anyways በዛ ውስጥ አልፎ ተዋግቶ ቀይ ባህር ላይ ደምቶ ምን ብሎ ባሻጥርም እየተመታ ያ ሰራዊት መሳሪያ ይዞ እየለመነ ያ ሁሉ ሆኖ መጨረሻ ላይ የምታውቂው ነው፣ ተበተነ። መሪውም ተሰደደ። ገሚሱም 20 ዓመትም ምንም 30 ዓመትም ታሰረ። ምን ለምን እንዲያውም ኢሰፓ በፓርቲነት እንኳን እንዳይቀጥል፣ ኢሰፓ የኢትዮጵያ ሰራተኞች ፓርቲ እንዳይካተትም፣ የነዚህ የተከሰሱትም ወደ ሀገር ቤት እንዳይመለሱ በሰብአዊ መብት ጥሰቱን ህገ መንግስታዊ ነው። በነገራችን ላይ መንግስቱ ኃይለማርያም ወደ ኢትዮጵያ መምጣት አይችልም። ኢትዮጵያን በተለያየ ረገድ በወታደራዊ አገልግሎት ያገለገሏት ዛሬ ወደ ኢትዮጵያ መምጣት የሚፈልጉ አሉ። አይቻልም። የሰብአዊ መብት ጥሰት ተከስሰዋል። ያ በሆነበት ከዛስ ተበተናል። ኢህአዲግ መጣ። ኢህአዲግ ከዜሮ ጀምሮ የራሱን አደራጅቶ መጣ። Then ብልጽግና ምንድን ነው ያደረገው? ሪፎርም አካሄድ። አልተበተነም። አዲስ የፖለቲካ ልምምድ ጀመረ። እንግዲህ ጌታቸው ረዳን የምታስታውሽው ነው። ጌታቸው ረዳ ያልተናገረው ነገር የለም። ልናፈርስ ነው እዚህ ያው wartime ፕሮፓጋንዳ የራሱ ነገር ስላለው እንዲህ ብለህ ነበር እኮ እያልሽ አትሄጂም። በቃ ምኑን አፈረስሽ? ግርግዳውን። ግርግዳውን ካፈረስሽ በኋላ የጋራ ድልድይ ገንብተሽ መሻገር ነው። አሊያ እንትን ሊሆንብሽ ነው። የዚህ እንትን የቡድሃ መነኩሴዎች ከዚህ በፊት የነገርኩሽ ይመስለኛል። በቡድሃ እምነት ሴት መንካት አይቻልም እና ሁለት መነኩሴዎች እየሄዱ ነው። ወንዝ እየተሻገሩ አንዲት ቆንጆ የምታምር ሴት አገኙ። አሻግሩኝ ወንዙን አለቻቸው። አንዱ በእድሜያቸው ከፍ ያሉ የቡድሃ መነኩሴ ተሸክመው ወንዙን አሻገሯት፣ አወረዷት እና ሄዱ። ጉዟቸውን ቀጠሉ። ከ3 ከ4 ሰዓት በኋላ ወጣቱ መነኩሴ እንዴት አባ እኛ የፈጸምነውን ቃል ኪዳን ጥሰህ ሴቷን እንዴት ተሸክመህ ወንዙን ታሻግራታለህ ይለዋል። ምንድን ነው ብሎ የመለሰለት?
እኔ እዛው ትቻታለሁ።
አይ ልጄ፣ እኔ ወንዙን አሻግሬ ጥያት ነው የመጣው፣ አንተ ግን እስካሁን ተሸክመሃታል አለ። So አሉ በደሎች አሉ። በሽግግር ፍትህ መታየት ያለባቸው ጉዳዮች አሉ። የተበደሉ ሰዎች ድምፃቸው ድምፅ እንዲናገሩ ያስፈልጋል። በሀገር ላይ የደረሰውን ጥፋት መነጋገር መቻል። ግን እንደዛ የምንል ከሆነ ሸኔ ጫካ ውስጥ ቆሞ እያገሳ ነው። ፋኖም እያገሳ ነው። በራሱ የማግሳት መጠኑ የት ድረስ ይሰማል ሌላ ጉዳይ ነው። TDF ም እዛ አለ፣ የጉምዝ ታጣቂው ምናምን ይሄ ትንሽ የሳንቲም እየተገኘ፣ በነገራችን ላይ ሁሉም ሰው ፋኖ አለው። በባለፈውም ነግሬሻለሁ። ፋኖ ያላደራጀ የለም፣ ገንዘብ ያለው ሁሉ ሰው። ከዚህ ውጥንቅጥ ልንወጣ የምንችለው በመሻገር ነው እና ተክለ ብርሃን ምንም እኔ አይገርመኝም። ለምን መሰለሽ የማይገርመኝ? አዲስ የፖለቲካ ልምምድ ውስጥ ነን ያለ። Pain አለው፣ በነገራችን ላይ በጣም pain አለው። ግን ያንን አድርገው የተሻገሩት ናቸው ዛሬ የተሻለ ቦታ የደረሱ። ደቡብ አፍሪካ የተሻለ ቦታ የደረሰው ANC ከቀደመው የነጮች ፓርቲ ጋር እርቅ ፈጽሞ ነው፣ ተሻግሮ ነው ባለማውደም። ዛሬ ይቅርታ ፍትህ ምናምን ሲባል ግን ዝም ብሎ በቃ ይቅርታ ፍትህ lip service የሆነ የከንፈር ጨዋታ መሆን የለበትም። ያጠፉት ጥፋታቸው ሊነገር ይገባል። የተበደሉ ሰዎች ደግሞ ሊካሱ ይገባል። ፍትህ ርትዕ ሊሰፍን ይገባል። It's not about justice ብቻ አይደለም እዚህ ሀገር የሚያስፈልገን፣ equity ያስፈልገናል። Transformational የሆነ conflict resolution፣ ከ conflict resolution ባሻገር transformational conflict resolution ያስፈልገናል። ጠቅለል ባለመልኩ ግን ተክለ ብርሃንን ብታገኘው ምንም ሊደንቅሽ አይገባም። ነገ ደብረ ጽዮንን ልታገኘው ትችያለሽ።
አይ እሱ ቀድሞ መጥቶ
ያው ቀድሞ መጥቷል። ምናልባትም ሌላ ጌታቸው አሰፋም ሊመጣ ይችላል። በነገራችን እኔ አሁን
አለመምጣቱንም እርግጠኛ አይደለንም። እሱ
አሁን ጌታቸው አሰፋን በቃ አብረን ብንገናኝና ቢጋብዘኝ ደስ ይለኛል። አሁን ልጋብዘው አልችልም ብዬ ነው እንጂ።
ከሰማ እንግዲህ እደውላለሁ ብዬ አስባለሁ።
ያው አዲስ ነው፣ ሽግግር ነው ብዬ ነው።
ሰሞኑን የጀርመን ሬዲዮ ያ ብዙ ሰዎችን እንትን ምንድን ነው የሚባለው ያነቃቃ ወይም ጉዳያቸው አድርገው የተቀባበሉት በቲክቶክም በፌስቡክም የሰማነው ሀሳብ ነበረ። የህወሀት አመራርና የጊዜያዊ አስተዳደር አመራሮች በኃይለኛው ፍጥጫ ላይ ናቸው፣ ሽኩቻ ላይ ናቸው፣ አደጋ ላይ ናቸው የሚል። ከዛ በመቀጠል ደግሞ ትላንት ይመስለኛል ህወሀትና ብልጽግና መቀሌ ተገናኝተው ስብሰባ አካሂደዋል፣ ተወያይተዋል የሚል ሰምተናል። እንዴት አየኸው ይሄ ሁለት የተጣረሰ ነገር?
ያው እንግዲህ እንዴት ታየዋለህ?
የጎሪጥ አይደለም።
እና ምንድን ነው፣ ቅድም አስቀድሜ እንዳልኩሽ በዚህ የፖለቲካ ባህል መሻገር የሚፈልጉና ያልተሻገሩ አሉ። ትናንት በነበረው በአሸናፊ ተሸናፊ ትርክት ላይ ቆመው ብልጽግናን ሳንጠርገው ስርየት የለም ብሎ የሚያስቡ ቆሞ ቀሮች አሉ። በብልጽግና ውስጥም ሆነው ህወሓት ከሚባል ጋራ አብረን አንቆምም የሚሉ ሰዎች አሉ። እነዚያ ናቸው ፋኖ አደራጀን ብለው የክልሉን መዋቅር ለማፈራረስ ከውጭ ቅጥረኞች ጋር፣ የውጭ ቅጥረኞች ደላሎች ያሉበት ከመሀል ችግር የተፈጠረው፣ ውጥንቅጥ የተፈጠረው ያ ነው። ዝርዝሩን ጊዜም ስለሌለን ነው፣ አቤ የምታውቂውም አድማጭ ተመልካቾቻችንም ያውቁታል። እና ህወሓት ውስጥም የገነገኑ፣ ያረጁ፣ ያረጡ፣ ጥርሳቸውን በዛ የትናንት የቆሞ ቀር የፖለቲካ ባህል ውስጥ የተቸከሉ ሰዎች አሉ። ዛሬም የትናንቱ ጥፋት አልበቃቸው ብሎ ዛሬም የትግራይ ህዝብን ከወንድሙ የኢትዮጵያ ህዝብ ጋር አዋግተው ደም አቃብተው ለስልጣን እንበቃለን ብሎ የሚያስቡ አሉ። Which is impossible፣ deadlock ነው፣ አይቻልም። ያንን ሊያደርጉ አይችሉም እንደምታውቂው። ግን እንደዛ የሚያስቡ ሰዎች አሉ። ያ ለምንድን ነው ካል ሰላም የሚያከስራቸው ሰዎች ስላሉ በየትኛውም ወገን። እና ህወሓት ውስጥ አስቀድሜ እንዳልኩሽ እነ ደብረ ጽዮን ቢደውልልኝ ያልኩሽ፣ እነ ጌታቸው አሰፋ፣ እነ ፈትለወርቅ፣ እነ አለም ገብረ ዋህድ ታውቂያቸዋለሽ ብዙዎችን፣ ጁንታ desk ስለሆንሽ አንቺ። እነሱ የሚመሩት አሮጌ የገነገነ ቡድን አለ ከሻቢያ ጋራ ግንኙነት ለመመስረት የሚሞክር፣ እንደዛ አድርጎ እንዋጋለን የሚል nostalgia ያለው፣ በታንክ ምናምን ተጭኜ እመጣለሁ፣ አሁንም በሴራ አስቀድሜ እንዳልኩሽ እንደዚህ አድርገን ሰራዊቱ አመራሩን ገንዘብ ከፍለን እንዲህ ብለን እንበታትነዋለን የሚል ደብዳቤ ሁሉ ሊጽፉ ሁሉ ይችላሉ። ቅድም አንቺ እንዳልሽው ደብዳቤ። አሁን ዘመኑ ተራቆ በቴክኖሎጂ ዘመን፣ በዲጂታል ዘመን analog የሆኑ ሰዎች አሉ። ያ ህወሓት ውስጥ ክፍፍል ለመፍጠር የሽግግር የጊዜያዊ መንግስቱንም ለማስወገድ፣ እኔ አሁን ማን ነው ስሟ ሆራይዘን ላይ ጋዜጠኛዋ ማርያማዊት መሰለኝ የምትባለው የሆራይዞን ሚዲያ ዩቲዩብ ላይ፣ እሷ የጊዜያዊ መንግስቱን ሊያስወግዱት ነው፣ የፌዴራል መንግስቱ እንዲያርጎ መርዞ ሊገለው ነው and so on ምናምን ትላለች።
ጌታቸው ረዳን ማለት ነው።
ጌታቸው ረዳን።
ይሄ ነገር by the way ቅርብ
ከዛ እሱም ብቻም ሳይሆን ኢትዮ 360 እንደዛ ማለት ጀመሩ። አይተሽ ከነበረ አዝ ነው ማለት ነው። ኢትዮ 360 እንደዚህ የአብይ መንግስት እንደዚህ አድርጎ ጌታቸው ረዳ ላይ so አለ ማለት ነው። ሴራ፣ ግልጽ ነኝ። ሴራ አለ ማለት ነው።
ቀድሞ የተጻፈ script።
ቀድሞ የተጻፈ script አላቸው ማለት ነው። እሺ ተዩ፣ ኢትዮ 360 ጌታቸው ረዳ ሊሞት ነው ሊመረዝ ነው ብሎ ሲያለቅስ አስበሽዋል? የአማራ fanatic ነን የሚሉ፣ የአማራ መሪ ነን፣ የአማራ ተቆርቋሪ ነን የሚሉ እና ራያን በኃይል ወሰዱብን ምናምን የሚል ሰው፣ ሂሳብ እናወራርዳለን የሚል ያንን narration የሚጠቀሙ ሰዎች ይህን ሲሉ ማን ስፖንሰር እንደሆናቸው ታውቂያለሽ ማለት ነው። ከዛ ማርያማዊት
በነገራችን ላይ እንግዲህ የትግራይ ተወካዮች ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር ዶክተር አብይ ጋር ሲገናኙ ያኔ ጌታቸውን አግዙት ብሎ ነበር ደጋግሞ። እችኛዋን ቃል ወስደው የአማራ ክልል አንድ ወቅት ላይ ፕሬዚዳንት የነበሩት አቶ ዶክተር አምባቸው እሳቸውን ለማመሳሰል ሞከሩ። ያው ሊገለው ስለፈለገ ነው እንዲህ የሚለው የሚል የሆነ ትርክት ተፈጠረና እሱን ያው ዝም ብለን አለፍ ነው ብዙ ጊዜ።
እንትን አሁን ያለውን የአማራ ክልል ፕሬዚዳንት እኮ፣ አሁን ያለውን የአማራ ክልል ፕሬዚዳንት ማግዙት፣ ታማኝ ነው፣ ሀቀኛ ነው።
እና እንዲህ ባሉ ቁጥር የሆነ በስተጀርባው አለ የሚል ትርክት ይሰነጠቃል፣ ይመጣልና ደግሞ ጌታቸው ረዳ ደግሞ ብዙ ጊዜ ለሕክምና ወደ ውጭ ሄደ ሲባል እንሰማለን። አንዳንድ ጊዜ ማለት አድራጊው ነው አይደል እንቅልፍ የሚያጣው?
አዋ።
ብዙ ጊዜ ይባላል በባህል ምንድን ተረት ሁሉ አለ። እኛ ማለት አግዙት የሚለው ቃል
እንዳናስመስለው ብዬ ነው እንጂ ሌላ ሁሉ ተረት ነግርሽ ነበር። እና ዞሮ ዞሮ አለ ያደረገው ሰው ነው የሚያውቀው ያደረገው ሰው ነው የሚያውቀው።
ሰላም ነው ልል ፈልጌ ነው። እውነት ነው።
ሰው አስቀድሜ እንዳልኩሽ እዛም የፖለቲካ ባህል ውስጥ ቆሞ ቀር ይሆናል፣ ሊዋጋም ይፈልጋል። ያለ ትግራይ ህዝብ አይጠቅመውም፣ ያለ ኢትዮጵያ ህዝብ አይጠቅምም።
ኢትዮጵያ ውስጥ አንድ ጥይት በጮኸ ቁጥር የሚጎዳው የሚቦደሰው የሰው ደም፣ የሚፈሰው የሰው ደም አጥንት ነው የሚከሰከሰው። ይህ አይጠቅምም። ተባብረን ተነጋግረን ዘላቂ ሰላም ማምጣት መቻል አለብን። ማንም ጥገኛ እየተነሳ አይዋጋም፣ ራሱ አይሞትም። ማንም ጥገኛ እየተነሳ አስቀድመን ቅድም እንዳልነው ለምን ሰራዊቱ እንዲህ አላረገም ምናምን ይላል። 24/7 ዓመቱ ሙሉ ሲያበሻቅጠው የኖረን ሰራዊት ቁጭ ብሎ ፌስቡክ ላይ ትዊተር ላይ ሊያዝዝ ይሞክራል። እና ያ ነው። በነገራችን ላይ በዚሁ አጋጣሚ ከሰራዊቱም ሳንወጣ የጋምቤላ ደቡብ ምዕራብ የጋምቤላ ከደቡብ ሱዳን እየተሻገሩ ይገቡ የነበሩ አማጽያንን እነዚህ ህገወጥ የጦር መሳሪያ እያሻገሩ ለሸኔም ለጋምቤላ ታጣቂም የሚሰጡ፣ ኢትዮጵያ ውስጥ ገብተው ደግሞ የወርቅ ማውጫ ጉድጓዶችን ይዘው ወርቅ የሚያወጡ፣ ነዋሪዎችን የሚያፈናቅሉ፣ ከብት የሚነዱ፣ ህጻናትን የሚወስዱ እነዚህን መምታት ማጥቃት ጀምሯል። ይህን ሲያደርግ ደግሞ የኢትዮጵያ መንግስት እንግዲህ ከዚህ በፊት የምታስታውሹ ነው፣ ፊልድ ማርሻል ብርሃኑ ጁላ ደቡብ ሱዳን ሄደው the highest order የሚባለው የሀገሪቱን order ትልቁን ሽልማት ተሸልመዋል። እዚህም የደቡብ ሱዳን መከላከያ ሰራዊት እዚህ መጥተው ነበረ። So በሰላም በሰላም በሁለቱም መንገድ የደቡብ ሱዳን መከላከያም የኢትዮጵያ መከላከያ ሰራዊትም በጋራ ሆነው ጸረ ሰላሞችን እየቀጡ ነው። እንደው እሱን እንድንል ብዬ ነው። እና የፖለቲካ ባህላችን ላይ በደንብ መሰራት መቻል አለበት። በደንብ ካልሰራን ይሄ ጉጠቶች፣ ጽንፈኞች፣ ሴረኞች ደም ሊያፋስሱን ይፈልጋሉ።
አዎ፣ ደግሞም ትላንትና ማን ምን ነበር የሚለውን ደግሞ መዝገቡንም መግለጥ ያስፈልጋል እኮ። እንግዲህ እንደ በ6 ዓመት የስልጣን ቆይታ ላይ ገደሉ እየተባሉ እንዲወራባቸው የሚፈለጉ መሪና ለ50 ዓመት ስልጣን ላይ ቆይተው አጠፏቸው የሚባለውን የህዝብ ቁጥር ወይም በተለይ ደግሞ ተቀናቃኞችን እንዴት ይገሉ እንደነበር የሚታወቅ ታሪክ ያለውን ድርጅት ዛሬ ላይ ይሄን ስራ አይሰራም ብሎ መገመት ሞኝነት ይመስለኛል። ስለዚህ የሚባለው ነገር ይባል፣ ግን ማመዛዘን ያለብንን ነገር ደግሞ ራሳችን ሚዛን ላይ
በሚዲያም አትሸፍኚውም አቤ። ለምሳሌ ማን ነው የኮሚኒኬሽን ኃላፊው እኮ የተናገረው አለ። ማን ነው ትግራዋይ? ትግራዋይ
ማን ነው የሚለውን።
ማን ነው ትግራዋይ? ከዚህ በፊት
ማን ሲሆን ነው ህወሓት የሚሆነው? ማን ሲሆን ነው ብልጽግና?
ማን ነው የኔን ትግሬነት የሚቀድስልኝ? ማን ነው የትግሬነት ሰርቲፊኬት የሚሰጠኝ የሚል የአውራጃ
በነገራችን ላይ የራያዎች ትግርኛ ታውቀዋለህ አይደለ? የራሱ የሆነ ላህጃ አለው። ምንድን ነው የሚባለው?
Accent አለው።
Accent አለው እና በሱ ቋንቋ እንዳይናገሩ ሁሉ ጫና የሚፈጠርባቸው ሰዎች ናቸው የጊዜ አስተዳደር ላይ ያሉት፣ በኃላፊነት ላይ የተቀመጡ የራያ ተወላጆች። አንድ ወቅት ላይ በጣም በሚያሳዝን ሁኔታ ጌታቸውን አንድ የኢትዮጵያ ሬዲዮ ትግርኛ ጋዜጠኛ ምን አለው መሰለህ፣ እሱ የኮሚኒኬሽን ሚኒስተር እያለ ማለት ነው፣ ለ interview ስልክ ደወለለትና ሀሳቡን እንዲያጋራው እና ቀጠሮ ለማስያዝ ነው። እና ያው ተነጋገሩ፣ ወሰኑ። መጨረሻ ላይ ምን እንዳለው ታውቃለህ? ልጁ በተቻለ መጠን ንጹህ ትግርኛ ለመናገር ሞክር ይላል።
ያ
እና ሰደበው። ያው እንደውም አልሰጠውም ነው የሰማሁት ከዛ በኋላ። ጌታቸው ግን አንዳንድ ጊዜ እንዲህ በቀላል መንገድ በግልህ ብቻ ስለደረሰብህ ያለፍካቸውን ተራ የሚመስሉ ነገሮች መልሰው ዋጋ ያስከፍለዋል። ዛሬ ላይ እነ የህዝብ ግንኙነቱ እየተናገሩት ያለው ቅሬታ ያኔ እነሱ አገር ሲያስተዳደሩ በነበረ ጊዜ ታግለውት ቢሆኑ ኖሮ ገነገነ የምትለው አስተሳሰብ አይመጣም ነበር ማለት ነው። እና እዚህ ድረስ ሁሉ ነው እነሱን ምንድን ነው ያ ሁላችንንም እነሱን ስልህ በወቅቱ ስልጣን ላይ ስለነበሩ ይሏቸው የነበረ ነገር ነው ትላንትና የነገሩን። እና ግን ሁሉም ላይ የነበረ ንቀት ነው። ይህንን በወቅቱ መግራት ያስፈልግ ነበር። የአሜሪካው አምባሳደር የሚመለከት ምናልባት የኦነግና የኦፌኮ አመራር መሪዎችን አናግረዋል። ሌሎችንስ ሸኔን እንበል፣ ማነው ፋኖን እንበል?
ወቅሰዋልም። እንግዲህ አቤ፣ የኢትዮጵያና የአሜሪካ የዲፕሎማሲ ግንኙነት በሰብ ሰሃራ ውስጥ ከሰሃራ ቀጠና በታች በሚባለው ረዥሙ ኢትዮጵያና የአሜሪካ ግንኙነት ነው። Officially 1903 አካባቢ ነው ግንኙነት የጀመሩ። ከዛ በፊትም ግን የአሜሪካ ተወካዮች የሆኑ እዚህ አዲስ አበባ መጥተው በንግድ ስምምነት የ business የ commercial agreement የተፈራረሙበት ሁኔታ ነበረ።
እንዳልሽው ትናንት እንግዲህ አሜሪካ ግቢን ታውቂዋለሽ አይደለ? አሜሪካ ግቢ ተገኝተው ነበረ። አሜሪካ ግቢ ተገኝተው አምባሳደሩ policy speech ነው ያደረጉት። ንግግር አይደለም። ፖሊሲ ማለት
የአሜሪካ አቋም።
የአሜሪካ አቋም እስከ ተወሰነ ጊዜ። አሁን አቋሙ በፖሊሲ ደረጃ ለምሳሌ ከታዳሽ ኃይል ነው ማመነጭ ብላለች ኢትዮጵያ። ኃይል ከታዳሽ ኃይል ነው። ታዳሽ ኃይል ማለት ምን ማለት ነው? ፀሐይ፣ ውሃ፣ እንፋሎት፣ ምንድን ነው ሌላ እነዚህ ባዮቴክኖሎጂ እነዚህ
Recycle።
Recycle። አሁን ኢትዮጵያ ይህ ነው ያስቀመጠችው ፖሊሲ ነው ይሄ። ከዛ አንድ ሰው መጥቶ በዲዝል ኃይል ላመንጭ ቢል አይፈቀድለትም። ፖሊሲ ነው፣ policy direction ነው። So ይሄ የትናንቱ
ራሱ ፖሊሲው እስካልታደሰ ድረስ ያኛውን ነገር
Yeah፣ ስለዚህ policy speech ነው ያደረጉት። ይሄ policy speech እኔ የገባኝ የምረዳው አሜሪካ ለኢትዮጵያ ቀናኢ እንደሆነች አይቻለሁ። እኔ በሰብአዊ መብት ጥበቃ ዙሪያ ትኩረት ሊሰጥ ይገባል ብለዋል። መንግስት የፖለቲካ እስረኞችን እንዲፈታ፣ ለሁሉ አቀፍ ንግግር ራሱን ክፍት እንዲያደርግ፣ ከዛ ባለፈ ደግሞ በትጥቅ ትግል መንግስትን እናወርዳለን ብለው እዚህም እዛም ክላሽ ተሸክመው የሚያውደለድሉ ሰዎች ይዋጋሉ። እየተዋጉ ግን ጉዳት እያደረሱ ነው። ግን በዋናነት በውጤት ደረጃ ውጤቱ ዜሮ ስለሆነ intention ኑ አስቀድሜ እንዳልኩሽ intention ኑ የደምሳጭ ጎሚስታው አይነት ነገር ነው። ዝም ብሎ የብሽሽቅ ነገር ነው እና ያንን ሸኔንም በተደጋጋሚ ለእርቅ፣ ለድርድር፣ ለሰላማዊ ውይይት ማድረጋቸውን አድንቀው ተስፋ አትቁረጡ፣ አሁንም የሰላም አማራጮችን ፈልጉ ብለዋል። ኦነግን ሊቀመንበሩን አቶ ዳውድ ኢብሳን፣ ኦቦ ዳውድ ኢብሳን እና ደግሞ የኦፌኮ ኦሮሞ ፌዴራሊስት ኮንግረስ ፕሬዚዳንትን ፕሮፌሰር መራራ ጉዲናን አናግረዋል። ሁለቱም በዚህ ዙሪያ ነው የተነጋገርነው ብለው መግለጫ ሰጥተዋል። ያው በኦሮሚያ ሰላምና በኢትዮጵያ ሰላም በዚህ ዙሪያ ነው የተነጋገርነው። በኦነግ በኩል የተዘጉ የፓርቲ ጽህፈት ቤቶቻችን እንዲከፈቱልን፣ የታሰሩት ሰዎች እንዲፈቱ እና አጠቃላይ የሰላም ንግግር እንዲጀመር የሚሉ ውይይት አድርገናል የሚል አለው። ኦፌኮም more or less በዚህ ተቀራራቢ ነው። ግን በዋናነት የኢትዮጵያን ሰላም ሊያመጣ ሊያሰፍን የሚችለው አሜሪካ አይደለም፣ ኢትዮጵያውያን ናቸው። ኢትዮጵያውያን እና በቅኝ አልተገዛንም ብለን ነው የምንፎክረው የምንሸልለው። ግን አንድ ጥያቄ የቀረበላቸው አለ። የሚገርምሽ ለአርቪን ሆሴ ማሲንጋ እንዲያው የምክክር ኮሚሽኑን እንዴት ያዩታል አይነት ነገር፣ ታማኝ ነው ወይ ምናምን ነው፣ ተቋሙን ማጠንከር የእናንተ ዕጣ ፈንታ ነው ያሏቸው። So ምን ፋኖን ለፋኖ ደግሞ የቀረበለትን የሰላም ጥሪ አልቀበልም በማለቱ ኮንነውታል። ስለዚህ እንግዲህ የፖሊሲ shift አለ፣ አቅጣጫ አለ ማለት ነው። So ይሄ ከሆነ፣ የሰላም ጥሪ የማይቀበል ከሆነ አሜሪካ ውስጥ ሆነው ለመዋጊያ ሳንቲም የሚያዋጡ ሰዎች፣ በለው ግፋ በለው የሚሉትን ሰዎች I think ምን መሆን መቻል አለበት የሚለው ቀደም ብሎም አርቪን ሆሴ ማሲንጋ ከፌዴራል ፖሊስ ክቡር ጀነራል ደመላሽ ጋር ንግግር አድርገዋል አይደለ? አሳልፈው እንዲሰጡ እነዚህ አይነት እነዚህን ገጣጥመሽ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የማሻሻል ፍላጎት እንዳላት ታያለሽ። እንግዲህ የአማራ ሰዎች አልተወከሉም በዚህ በውይይቱ ከኦሮሚያ ኦነግና ኦፌኮ ሲሆኑ እንግዲህ ከአማራ ክልል ማን ይሁን? አብን ነው እንግዲህ።
ወይ አንተን እንወክል እንዴ?
ክፉ ነገር እኔ ልወከል።
እሱም አንድ ነገር ነው ምክንያቱም አንተ ሀሳብህን ለ audience ስታጋራ መቼም ቢሆን ከሰላም ውጭ ሌላ አማራጭ የለም የሚል አቋም ስላለ እንዲህ አይነት አስተሳሰብ ያላቸው ናቸው መወከል ያለባቸው ብዬ ነው የማስበው።
ያለው ይሄ ነው።
ምክንያቱም የሰላም ጥሪ የቀረበለት ፈቃደኛ ካልሆነ ለሰላም የሚታገለውን ነው መወከል ያለብን።
እነዚህ ነው ያለው ነገር። ዞሮ ዞሮ እንግዲህ ማይክ ሀመር እንግዲህ ዛሬ ካሉ ደግሞ እንግዲህ ማንን ያናግራሉ የሚለው ነገር ጥሩ ነው። ዞሮ ዞሮ ግን መንግስት ለሰላም ዝግጁ መሆኑን appreciate አድርገዋል ማለት ነው። በሌላ መልኩ የሰላም ጥሪ ተደጋጋሚ የተሰጣችሁን የሰላም ጥሪ ያልተቀበላችሁም ብሎ መውቀስ እንትን ግልባጩ የሚያመላክተው ነገር አለ።
የሚያመላክተው ነገር አለ።
ከሸኔ ጋርም የተደረገውን ተደጋጋሚ የሰላም ውይይት መንግስት ሞክሯል። ታንዛኒያ ላይ አስቀድሞ እዛው ታንዛኒያ ውስጥ የሆነ አንድ ቦታ ላይ ተሞክሯል። ሁለተኛ ድርድሮች በነገራችን ላይ የሚታወቁ public የሆኑ open ግልጽ የሆኑ የማይታወቁም secret የሆኑ ድርድሮች ይካሄዳሉ። በፋኖ በኩል እኔ መሬት ላይ ያሉ ልጆች መደራደር እንደሚፈልጉ አውቃለሁ። የሚሞቱት፣ የሚቆስሉት፣ የሚደሙት፣ የሚራቡት፣ የሚጠሙት እነሱ ናቸው። ግን ቁጭ ብሎ እኔ አሁን እንደሌላው በርገሩን እየበላ ምናምን እንድልሽ አትጠብቂ። ቁጭ ብሎ ቢያንስ ግን የእሱን ልጆቹን ወስዶ ትምህርት ቤት አድርሶ አይደለ የሚሰራውን ስራ ሰርቶ
በትርፍ ሰዓቱ እንደ መዝናኛ።
ያ ባልከፋ ችግር የለውም እኮ። ለህዝብሽ ከአብራኩ ለወጣሽለት ህዝብ ተጨቁኗል፣ ተበድሏል ብለሽ ባሰብሽ ጊዜ የትኛውም ቦታ ርቀት ሳይገድብሽ፣ አድማስ ሳይገድብሽ ለመታገል ማሰብ አንድ ጥሩ ነገር ነው። ግን የባሰ ጭቆናን ባርነትን የሚያመጣ፣ በመከራ የተገነቡ መሰረተ ልማቶችን የሚያወድም፣ በስንት የህዝብ ጉጉት፣ ልፋት፣ ጥረት የተገኙ የመሰረተ ልማት ግንባታዎችን የሚያስተጓጉል፣ ራሱ ዜጎቹን እዚያው እርስ በራስ እያጋደለ ያለ፣ ክልሉ በአስቸኳይ ጊዜ አዋጅ ውስጥ ወድቆ ማለት መጀመሪያ እኮ የክልሉን መዋቅር more or less አፈራርሰውት ነበር። ሲያፈራርሱት የተባበሯቸው ደግሞ አፍራሾች ዲጅኖ የያዙ ባለአካፋዎች፣ ባለዶማዎች ደግሞ እዛው መዋቅር ውስጥ አሏቸው። እነዚህንስ እንዴት አድርጎ መጥረግ ነው የሚሻለው? እንዴት አድርጎ እኔ አንዳንድ ጊዜ መደመር አዲስ የፖለቲካ ባህል ምናምን ምልሽ ደግሞ ይህን ሁሉ እንደ ኖህ መርከብ ይህን ሁሉ ይሸከመዋል። እኔ እንደዛ ነው አይደል? የኖህ መርከብ ጉርጡንም፣ እባቡንም፣ አይጡንም፣ ሚዳቋውንም፣ ቀበሮንም ተሸክሞ መሰለኝ ያተረፈው። እና አንዳንዱን ማስወጣት አይቻልም ወይ? መደመርስ እስከየት ድረስ ነው የሚሸከመው? በቃ የሚለው መቼ ነው የሚለውን አንዳንዱ ነገር ማየት ያስፈልጋል። Of course የፓርቲው ዕጣ ፈንታ ነው። እኔና አንቺ ግን ለዛሬ ያለኝ
እዚሁ እናብቃ። እውነት ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ ይሁንላችሁ።
Thank you.